ሰላም ቅዱሳን፣ ዛሬ ደግሞ አዲሱን ዓመት እንዴት ልጀምር ላላችሁት የመጨረሻውንና አራተኛውን part ይዤላችሁ መጥቻለሁ። እሱም የእግዚአብሔርን ፍቃድ ማድረግ። ክብር ለኢየሱስ ይሁን። የእግዚአብሔርን ፍቃድ በማድረግ እንጀምራለን። የእግዚአብሔር ፍቃድ እግዚአብሔር ቃል ውስጥ አለ። የእግዚአብሔር ፍቃድ ምቾት አይደለም። የእግዚአብሔር ፍቃድ ድሎት አይደለም። የእግዚአብሔር ፍቃድ is not comfort፣ ነገር ግን የእግዚአብሔር ፍቃድ እርካታ አለው። የእግዚአብሔር ፍቃድ ሰላም አለው። የእግዚአብሔር ፍቃድ ደስታ አለው። የእግዚአብሔር ፍቃድ የዘላለም ሕይወት አለው። የእግዚአብሔር ቃል ሲናገር የእግዚአብሔርን ፍቃድ የሚያደርጉ ለዘላለም ይኖራሉ ይላል። ክብር ለጌታ ይሁን። ሃሌሉያ። አንደኛ ዮሐንስ ምዕራፍ 2 ላይ ከቁጥር 17 ላይ የእግዚአብሔርን ፍቃድ የሚያደርጉ እነሱ ለዘላለም ይኖራሉ ይላል እና ክብር ለኢየሱስ ይሁን። የእግዚአብሔር ፍቃድ የዘላለም ሕይወት አለው። ስለዚህ የእግዚአብሔርን ፍቃድ ማድረግ አለብን። አንዳንድ ጊዜ challenge ውስጥ ስናልፍ፣ ችግር ውስጥ ልናልፍ እንችላለን። በመከራ ልናልፍ እንችላለን። ነገር ግን የእግዚአብሔርን ፍቃድ ስናደርግ እግዚአብሔር ከኛ ጋር ይሆናል። ክብር ለኢየሱስ ይሁን። ዳዊት በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። እግዚአብሔር ከዳዊት ጋር ስላለ ክፉን አልፈራም ይላል። ክፉ መጥተዋል፣ በሞት ጥላ መካከል እየሄደ ነው። ነገር ግን አንድ ነገር አለ፣ እግዚአብሔር ከኔ ጋራ ነው። በእግዚአብሔር ፍቃድ ውስጥ ስለሆነ በዛ challenge ውስጥ፣ በዛ ጨለማ ውስጥ፣ በዛ በሞት መካከል በሚሄድበት በሚያልፍበት ሰዓት እግዚአብሔር ከኔ ጋራ ነውና ክፉን አልፈራም ይላል። እግዚአብሔር ከኛ ጋራ ይሆናል ማለት ነው። የእግዚአብሔርን ፍቃድ ስናደርግ፣ የእግዚአብሔርን ሀሳብ ስንከተል እግዚአብሔር ከኛ ጋራ ይሆናል። የእግዚአብሔር ፍቃድ ሰላም አለው፣ ደስታ አለው፣ እረፍት አለው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ፍቃድ መከተል አለብን። የእግዚአብሔርን ፍቃድ ማድረግ አለብን። የእግዚአብሔር ፍቃድ ደግሞ ወደ መልካም ይመራናል። መልካምን በሕይወታችን ወደ መልካም ፍጻሜያችን ይመራናል ማለት ነው። ክብር ለጌታ ይሁን። ስለዚህ ወገኖቼ የእግዚአብሔርን ፍቃድ ተከተሉ፣ የእግዚአብሔርን ፍቃድ አድርጉ፣ የእግዚአብሔርን ፍቃድ መርምሩ፣ እወቁ። ክብር ለኢየሱስ ይሁን። ለሕይወታችሁ፣ ለ future ኣችሁ፣ ለኑሯችሁ ያ ይጠቅማችኋል። ክብር ለኢየሱስ ይሁን። የመጀመሪያ point ኤ ምን ነበር? በጸሎትና በምስጋና መጀመር ነው። ሁለተኛው point በእግዚአብሔር ቃል grounded መሆን ነው daily። ሶስተኛው ደግሞ Holy Spirit ን መስማት፣ መከተል፣ በዛ ውስጥ መኖር፣ መመላለስ፣ በሱ መመራት አለብን። አራተኛውና የመጨረሻው ደግሞ የእግዚአብሔርን ፍቃድ ማድረግ። ክብር ለኢየሱስ ይሁን። ይህንን አራቱን በማድረግ አዲሱን ዓመት ጀምሩ። ጌታ ኢየሱስ ይባርካችሁ። I love you.